ሰላም ሰላም፣ የተከበራችሁና የተወደዳችሁ የቪዥን ቲዩብ ቤተሰቦች፣ እንደምን ቆያችሁ? እንደምንስ ከዚህ ሰዓት ደረሳችሁ? በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ አንድ የስብዕና ልህቀት ከሚል group ላይ ሳነብ ያገኘሁት ስለ social media ወይም ማህበራዊ ሚዲያ ሀሳብ ላካፍላችሁ ፈለግኩኝና ያው አብራችሁኝ ትቆዩ ዘንድ የአክብሮት ግብዣዬ ነው። ርዕሱ "The Social Media Dilemma" ይላል። ይህ ማለት የማህበራዊ ሚዲያ አጣብቅኝ ሁነቶች ይላል። የተጻፈው በወንድዬ እንግዳ ነው። ስለዚህ አብራችሁኝ ቆዩ፣ ጥሩ መረጃ ታገኙበታላችሁ ማለት ነው። ጠዋት ስትነሳ ግራ እግርህ ይሰራ አይሰራ ሳታረጋግጥ መጀመሪያ ስልክህን አንስተህ ፌስቡክ check ታደርጋለህ። ሽንት ቤት ቁጭ ብለህ ኢንስታግራም ላይ ቆንጆ ቆንጆ ሴቶችን scroll እያደረግክ ትኮመኩማለህ። ስልክህ ካርድ ከሌለው ቶሎ ገዝተህ ማህበራዊ ሚዲያ ላይ እስክትጣድ ያንቀለቅልሃል። የሆነ ጽሁፍ ለጥፈህ ምን ያህል like እና comment እንዳገኘህ ለማወቅ በየደቂቃው refresh እያደረግክ ታያለህ። የለጠፍሽው ፎቶ ምን ያህል like እንዳገኘ ለማወቅ ያቅበዘብዝሻል። የጠበቅሽውን ያህል reaction ካላገኘ ተበሳጭተሽ ፎቶውን ታጠፊዋለሽ። ማህበራዊ ሚዲያ ላይ የምታውቃቸው ሰዎች ለተወሰነ ጊዜ ሲጠፉብህ ይጨንቅሃል። ስማቸውን ሳይቀር ጽፈህ ትፈልጋቸዋለህ። ፎቶሽ ላይ ሁልጊዜ የኔ ቆንጆ፣ የኔ ልዕልት፣ ስታምሪ ምናምን እያለ comment የሚያደርግልሽ ልጅ በሆነ አጋጣሚ አዲስ የለጠፍሽው ፎቶ ላይ comment ካላደረገ ያሳስብሻል። የለጠፍከው ፎቶ ወይም ጽሁፍ like ብዙም ካላገኘ ራስህ like ታደርጋለህ። መስሪያ ቤትህ በሰጠህ ኮምፒውተር ፌስቡክ ትጠቀማለህ። ከሰዓት ማስገባት ያለብህ ወሳኝ ስራ እያለ አንተ ቲክቶክ ላይ ትጣዳለህ። ጠዋት ተነስተህ ወደ ስራ መሄድ እንዳለብህ እያወቅክ ማታ ላይ አንድ 30 ደቂቃ ቲክቶክ ልይ ብለህ እስከ ሌሊቱ 9 ሰዓት ድረስ ተጥደሃል። በንጋታው ስራ ረፍዶብሃል ወይም ቲክቶክ ላይ ሌሊቱን ሙሉ ተጥደህ በቂ እንቅልፍ ባለማግኘትህ ምክንያት ጠዋት ታክሲ ውስጥ አንቀላፍተሃል። ቀንህ ተጦልቧል። አንድ ቪዲዮ ዩቲዩብ ላይ አያለው ብለህ የገባህ ሰውዬ ሳታስበው 30 ቪዲዮ አይተሃል። ፌስቡክ ላይ ተጀናጅናችሁ የባጥ የቆጡን ሳትተፋፈሩ አውርታችሁ ተዋዳችሁ ሳትገናኙ እዛው ፌስቡክ ላይ ተጣብሳችሁ በመጨረሻም በአካል ስትገናኙ ተሽኮርምመሃል፣ አፍረሃል፣ መሬት መሬት አይተሃል፣ ተንተባትበሃል። ከጓደኞችህ ጋር ምሳ ለመብላት ተገናኝታችሁ ምግቡ እስኪመጣ በፊት ስለ ውሏችሁ፣ ገጠመኞቻችሁ፣ ስለ ቤተሰቦቻችሁ፣ ስለ ስራችሁ ምናምን በሰፊው የምትቀዱ ሰዎች አሁን ሁላችሁም ስልካችሁ ላይ አቀርቅራችኋል። እየበላችሁ ሳይቀር ከስልኩ ጋር የሚበላ ከመካከላችሁ አይጠፋም። ስልክህን አብዝተህ ከመውደድህ የተነሳ ትራስህ ስር ወሽቀኸው ትገኛለህ። መብራት ሲጠፋ መጀመሪያ የሚያሳስብህ ምግብ ማብሰል አለመቻልህ፣ ቴሌቪዥን ማየት አለመቻልህ ወይም ጨለማ መሆኑ ሳይሆን ስልክህን ቻርጅ ማድረግ አለመቻልህ ነው። ስልክ ላይ ተጥደህ በመዋልህ ምክንያት ለሚስትህ የምትሰጣት ጊዜ ቀንሷል። የምትተኙበትና የምትነሱበት ሰዓት ተለያይቷል። ከልጅ ጋር የምትጫወትበት ጊዜ ወርዷል። ማህበራዊ ህይወትህ ተመቷል። ሰዎችን በአካል አግኝተህ ከምታወራቸው ይልቅ በቴሌግራም ወይም ሜሴንጀር ብታወራቸው ይቀልሃል። በአካል መገናኘት ይጨንቅሃል። ጆሮህ ላይ የምትተክለው earphone መገለጫህ እስኪሆን ድረስ ተጣብቀሃል። የኢንተርኔት መቋረጥ ሞት እስኪመስልሽ ድረስ ያስጨንቅሻል። ብቻ ምን አለፋህ ስልክህ ሕይወት ሆኗል። አባዬ ወደ ዋናው ጉዳይ ላምጣህ። ዓለማችን ካላት ወደ 7 ቢሊዮን ከሚገመት ሕዝብ ቁጥር ውስጥ ወደ 3 ቢሊዮን የሚሆነው ማህበራዊ ሚዲያ እነሱም ፌስቡክ፣ ኢንስታግራም፣ ስናፕቻት፣ ትዊተር፣ ቲክቶክ ይጠቀማል። በቅርቡ በኔትፍሊክስ የተሰራ The Social Dilemma የሚል documentary አየሁ ይለናል ጸሐፊው። ተራ documentary አይደለም። እዚህ documentary ላይ ቃለ መጠይቅ የሚደረግላቸው ግለሰቦች ከባድ ሚዛን ናቸው። ኢንስታግራም መጀመሪያ ላይ ሀሳቡ ሲጠነሰስ አብረው የነበሩ፣ ትዊተር ውስጥ ለዓመታት በኢንጂነርነት ያገለገሉ፣ ፒንትረስት የመጣ ሰሞን ፕሬዚዳንት ሆኖ የሰራ፣ ፌስቡክ ውስጥ የ monetization ክፍል ዳይሬክተር የነበረ፣ ጎግል ድራይቭን የፈጠሩ፣ ፌስቡክ ላይ ያላችውን like button የሰራ፣ ጎግል ውስጥ ዲዛይነርነት የሰሩ፣ ጂሜሉ መጀመሪያ ሲፈጠር አብረው የነበሩና የፌስቡክ ስራ አስፈጻሚ executive ቡድን ውስጥ ሳይቀሩ የነበሩ ሰዎች ናቸው። ከዚህ ከባባድ ሰዎች ውስጥ አንዳንዶቹ በፈቃደኝነት ስራቸውን የለቀቁ ሲሆን፣ ሌሎች ደግሞ እነዚህ ማህበራዊ ሚዲያዎች የሚሰሩ ትውልድን ሽባ የሚያደርግ ስራ ስለቀፈፋቸው ተጣልተው ወይ ተባረው የወጡ ናቸው። የሚያስደነግጥ ነገር ሁሉም የምታት ለእኛ እንዲሰጠን እናድርግ የሚለውን ታሳቢ አድርገው ነው የሚሰሩት። እነዚህ tech company ዎች ተጠቃሚዎቻቸው ኦንላይን የሚመለከቱትን ማንኛውም ነገር ያያሉ፣ ይከታተላሉ፣ ይመዝናሉ፣ ያጠናሉ። አንድን ፎቶ ለምን ያህል ደቂቃ ቆም ብለህ እንዳየህ እና የሆነን ቪዲዮ እስከ ስንተኛው ደቂቃ ድረስ እንደተከታተልክ ሳይቀር ያውቃሉ። ሲከፋህ ያውቃሉ፣ ሲጨንቅህ ያውቃሉ፣ ስትጓዝ ያውቃሉ፣ ማታ ማታ ምን እንደምታይ ያውቃሉ፣ ቀን ቀን ምን አዘውትረህ እንደምታይ ያውቃሉ። እኛ ከምናስበው በላይ እነዚህ company ዎች ጋር ስለኛ ብዙ መረጃዎች አሉ። ዩቲዩብ ልትገዛው ያሰብከውን ዕቃ መሃል ላይ አስተዋውቆት አስደንግጦህ ያውቃልን? የሆነ ልትማር ያሰብከውን ትምህርት በምታየው ቪዲዮ መሃል በማስታወቂያ መልክ አምጥቶልህ አልተገረምክም? ፌስቡክ የዛሬ 10 ዓመት የምታውቀውንና ከዛ በኋላ አግኝተው የማታውቀውን ሰውዬ people you may know ላይ ገጭ አድርጎት አይተህ ገርሞህ አታውቅም? ጎግል ላይ የሆነ lipstick search አድርገሽ ከወጣሽ በኋላ በንጋታው ሌሎች ማህበራዊ ሚዲያዎችን ስትከፍች የሊፕስቲክ ማስታወቂያዎች አስሬ እየመጡ አዝገውሽ አያውቁምን? ሰዎቹ እንዲህ ይላሉ። አብዛኛዎቹን የምንጠቀማቸው የማህበራዊ ሚዲያ መተግበሪያዎች ነፃ ይመስሉናል። ነገር ግን አይደሉም። ለእነዚህ ማህበራዊ ሚዲያዎች ማስታወቂያ ድርጅቶች ብዙ ሚሊዮን ዶላሮችን ይከፍላሉ። እኛ ልክ እንደ ዕቃ ወይም product ነን። እነዚህ ማህበራዊ ሚዲያዎች የምንወደውን፣ የምንጠላውን፣ የምናደርገውንና ያቀድነውን ስለሚያውቁ ለእነዚህ ማስታወቂያ ድርጅቶች የእኛን መረጃ ወይም data ይሸጡላቸዋል። በቀላሉ calendar ህ ላይ በቀጣይ ወር መነጽር እንደምትገዛ ከጻፍክ ቀኑ እየቀረበ ሲመጣ ብዙ የመነጽር ማስታወቂያዎች ይመጡብሃል። ኢሜል ላይ የሆነ ሀገር የምትሄድበት ትኬት ካለ እዛ የምትሄድበት ሀገር ላይ ያሉ የሆቴሎች ማስታወቂያዎች ይመጡብሃል። አልጎሪዝም የሚባል ነገር አለ። ባጭሩ አዘውትረህ የምትመለከታቸውን ቪዲዮዎች፣ ዜናዎች፣ መረጃዎችና ጽሁፎች እነዚህ ማህበራዊ ሚዲያዎችን በደንብ ካጠኑና ከመዘገቡ በኋላ ማንነትን የሚያውቁበት መንገድ ማለት ነው። ለምሳሌ ዩቲዩብ ከፍተህ አንድ ሁለት ቪዲዮ ስለ የሆነ ነገር ካየህ በቀጣይ ዩቲዩብ ላይ ስትገባ ስለ እዛ ጉዳይ ተመሳሳይ 100 ቪዲዮዎችን recommended ላይ ያመጣብሃል። ፌስቡክ ላይ ስለ አንድ ጉዳይ በተደጋጋሚ የምታነብ ከሆነ በቀጣይ ስትገባ ስለዛ ጉዳይ ብዙ መረጃዎችን ያዘንብብሃል። የአንድ አካባቢ ሰዎችን ጓደኛ ካደረግክ በቀጣይ እዛ አካባቢ ያሉ ሰዎችን ጓደኛ እንድታደርግ ያመጣብሃል። ለምሳሌ ቲክቶክ ላይ ገብተህ ተገላልጠው የሚደንሱ ሴቶችን አንድ ሁለት ቪዲዮ ካየህ ከዛ በኋላ አለቀልህ። ቲክቶክ ተቆጥረው የማያልቁ ተመሳሳይ ቪዲዮዎችን ያዥጎደጉድብሃል። የቲክቶክ አልጎሪዝም ደግሞ ይለያል። ፍላጎትህን ለመለየት አንድን ቪዲዮ ለምን ያህል ደቂቃ እንዳየህ ሳይቀር ያሰላሉ። ሰዎቹ እንዲህ ይላሉ። ስራችን የማህበራዊ ሚዲያ ተጠቃሚዎችን ልክ እንደ ማሽን ኮምፒውተሮች ፕሮግራም ማድረግ ነው። ሰዎች አዲስ ማንነትና ባህሪን እንዲላበሱ ማድረግ ነው። አንተ ለእኛ ልክ እንደ የላብራቶሪ አይጥ ነህ። ዓለም ላይ ሁለት ኢንዱስትሪዎች ብዙ ተጠቃሚዎችን user ብለው ይጠራሉ። አንደኛው የአደንዛዥ እጽ ኢንዱስትሪ ሲሆን ሁለተኛው ደግሞ የማህበራዊ ሚዲያ ኢንዱስትሪ ነው። ሌሎች ኢንዱስትሪዎች ተጠቃሚዎቻቸውን customers ደንበኞች ወይንም buyers ገዢዎች ነው የሚሉት። Refresh ባደረግክ ቁጥር አዲስ ዜና፣ አዲስ መረጃ፣ አዲስ ፎቶ እንድታይ ነው የሚፈለገው። ምክንያቱም ግባቸው አንተን ከስልክህ አጣብቆ ማቆየት ነው። እቅዳቸው ተጠቃሚዎችን perfection ፍጹማዊነትና social approval ማህበራዊ ተቀባይነት እንዲሰማቸው ማድረግ ነው። አንዲት ሴት ዝም ብላ አንድ የራሷን ፎቶ ምንም ሳትጨምርበት ብትለጥፍ የምታገኘው like ያንሳል። ነገር ግን የተለያዩ የውበት መጨመሪያ filter ኦችን ተጠቅማ ፎቶዋን ብታሳምር፣ shadow ብትጨምር፣ የቆዳ ቀለሟን ፈካ ብታደርግና ፊቷ ላይ ያለውን ብጉር ብታጠፋ የምታገኘው like እና comment ይበዛል። ቆንጆ ስታምሪ፣ ከንፈርሽ፣ ፊትሽ ምናምን የሚሏት ሰዎች ይጨምራሉ። ግባችን የተወደደች፣ ሰዎች በውበቷ የሚቀኑባት፣ ከሌሎች ጓደኞቿ የተሻለ ተከታይና social approval ያላት ሴትን መፍጠር ነው። የሚያሳዝነው ልጅቷ ያንን ሁሉ comment እና like ያገኘችው እሷን ሆና አይደለም፣ የውሸት ወይም የተጋነነ ማንነትን እንድትፈጥር አድርገናታል። ትክክለኛ መልኳን እና ማንነቷን እንድትጠላው አመቻችተናታል። ለዛ ነው ብዙ ሴቶችን ጭንቀትና የአእምሮ መታወክ የሚያጋጥማቸው። የሚለጥፉትን ፎቶ ለመምሰል ብዙ ሴቶች ቀዶ ጥገና እስከ ማድረግ ደርሰዋል። ማህበራዊ ሚዲያዎች ዋነኛ ዓላማቸው የተጠቃሚዎችን social media engagement ማህበራዊ ሚዲያ ቆይታ ማሳደግ ነው። በአሁኑ ሰዓት ወደ 214 ሚሊዮን የሚጠጉ ሰዎች የማህበራዊ ሚዲያ ሱሰኞች ሆነዋል። የማህበራዊ ሚዲያ ሱስ ከኮኬን ሱስ ጋር አንድ ነው። የሰው ልጅ አእምሮ ውስጥ ዶፓሚን የሚባል የደስታ ስሜትን የሚረጭ ሆርሞን አለ። ሱሰኛ ሰዎች ሲጋራ፣ ኮኬን ወይም ሌላ አደንዛዥ እጽን ሲያስቡ አእምሯቸው ዶፓሚን ይረጫል፣ ደስታ ይሰማቸዋል። ማህበራዊ ሚዲያ እንደዛ ነው። ማህበራዊ ሚዲያን ከፍተህ ለማየት እንድትነቃለት የሚያደርግህ ወደ ሰውነትህ የሚረጨው ዶፓሚን ነው። በአማካይ ሰዎች በቀን 2 ሰዓት ማህበራዊ ሚዲያ ላይ የሚጠቅማቸውንም የማይጠቅማቸውንም ነገር በማየት ጊዜያቸውን ያጠፋሉ። ይህ ማለት ከአጠቃላይ እድሜያቸው ድፍን 5 ዓመታትን ያባክናሉ ማለት ነው። አሁን ላይ ከሶስት ፍቺዎች ውስጥ አንዱ ከማህበራዊ ሚዲያ ሱስ ጋር በተያያዘ ሆነዋል እያሉ ይቀጥላሉ። ከዚህ በላይ ከቀጠልኩ ወደ ዶክመንተሪውን መጨረሴ ነው ይለናል ሰውየው ጸሐፊው። ማጠቃለያ፣ ይህን ሁሉ ካወሩ በኋላ እንደ መፍትሄ ከሚያስቀምጧቸው ሀሳቦች ውስጥ አንዱን ላስቀምጥ እና ልውጣ። Notification የሚባል ነገርን off ማድረግ። በየደቂቃው ስልክህ ላይ እንትና አዲስ ጽሑፍ ለጠፈ፣ እንትና አዲስ ፎቶ ለቀቀች፣ እገሌ እንዲህ ሆነ እያሉ notification የሚልኩልህ ትኩረትን ለመሳብ ነው። የቆይታ ጊዜን ለማሳደግ ነው። ያንተን አልጎሪዝም በደንብ ቀርጥፈው ስለበሉት ነው። አንተ ተቆጣጥራቸው እንጂ እነሱ እንዲቆጣጠሩልህ አታድርግ። ማየት ስትፈልግ ራስህ ግባ እንጂ notification አይቆስቁስህ ይለናል። ግሩም ጽሁፍ ነው ቤተሰቦች፣ በጣም የበላኝን ያከኩበት ነው። ማለት ሁላችንም የምናውቃቸውን ጽሁፎች ነው በደንብ የረበሹንን day to day ወይም ቀን በቀን እኛ የ social media ተጠቃሚዎች በተለይ ወጣቶች የምናደርጋቸውን ነገሮች ነው በደንብ ጸሐፊው በሚገርም አስተውሎት ጽፎ ያስተላለፈልን ማለት ነው። እና እናንተ እንዴት አያችሁት? እናንተስ እንዴት ናችሁ? ከላይ የተወሩትን ሀሳቦች እንዴት ታዩዋችኋላችሁ? እኔ በጣም ነው የገረመኝ። በጣም ሙሉ ፍልፍል አድርጎ ነው ጸሐፊው የሚገርም አተያይ ነው የጻፈልንና ደስ ስላለኝ ነው፣ ስለተመቸኝ ነው ማለት ነው ሀሳቡን የመጣሁት። ከተመቻችሁ በ comment አስቀምጡ ማለት ነው። ውድ ቤተሰቦቼ፣ በሌላ መረጃ እስከምንገናኝ ሰናይ ጊዜ ይሁንላችሁ። መልካም።